በኢትዮጵያ የመጀመሪያ ታሪካዊ ሰው ተብዬ የተመዘገብኩኝ ሰው ነኝ።
ምን ያህል ጊዜ ቆየክ ሆስፒታል?
5 ቀን ነው የቆየሁት። እኔ ብቻ አይደለሁም፣ by the way ባለቤቴም በሰዓቱ ለማረፍ ፈልጋ ነበር።
ኩላሊት የሰጠኸው ወንድምህ እንዴት ነው የጤናው ሁኔታ?
ረጅም ጊዜ አልተገናኘንም።
ምን ተፈጠረ?
በሰዓቱ ስነሳ የነበረው ጠባሳ እዚህ ጋርና እዚህ ጋር ሶስቱ ቦታ ፋሻ ነበረ።
ኩላሊት በክፍያ ይሰጣል ብለህ ታስባለህ?
ህይወትን ያዳንኩት ህይወት ወደ ገንዘብ አይቀየርም። ሆስፒታል ፎቅ ላይ ሆኜ ነው ደመራ በየቦታው ሲበራ እያየሁት። ምክንያቱም ያቺን ቀን ሳይ ሁሌ ትዝ ይለኛል። ማድረግ በምችልበት ሰዓት ለሰው ጤናን መልሻለሁ። ዛሬ ላይ ደግሞ እኔ ያለሁበት ሁኔታ ትንሽ ካለሁበት እንትን ጥሩ ስላልሆነ።
እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
እንዴት ነህ?
ሰላም ነው።
ራስህን አስተዋውቅልኝ።
ቢኒያም እባላለሁ። ቢኒያም ደስታ።
ቢኒያም ደስታ። ምን እግር ጣለህ ወደ ዝግጅት ክፍላችን?
ያው ዛሬ ወደዚህ ይዞኝ የመጣው ዋናው ዓላማ ከዛሬ ከ8 ዓመት በፊት ለወንድሜ ኩላሊት ለግሻለሁ።
በሀገር ውስጥ የተከናወነ የመጀመሪያው ንቅለ ተከላ ነው የእናንተ?
አዎ፣ የመጀመሪያው በ2008 መስከረም 13 ነው የሰጠሁት እና የዛን ሰዓት የመጀመሪያው በኢትዮጵያ የመጀመሪያ በታሪክም በአፍሪካም ጭምር መሰለኝ ያሉት እንደዛ ነው። ግን በኢትዮጵያ እኔ በደንብ እስከማውቀው ድረስ በኢትዮጵያ የመጀመሪያ ታሪካዊ ሰው ተብዬ የተመዘገብኩኝ ሰው ነኝ።
በመስጠት በመለገስ?
በመለገስ ነው። አዎ፣ በመለገስ ነው።
መረጃውን እያየሁት ነበርና የጤና ጥበቃ ሚኒስቴር በወቅቱ ያወጣውን የኩላሊት ንቅለ ተከላ ለመጀመሪያ ጊዜ በኢትዮጵያውያን የሕክምና ባለሙያዎች ብቻ መስጠት ተጀመረ ነው የሚለው አሁን እኔ ያገኘሁትና በሀገራችን የመጀመሪያው የኩላሊት ንቅለ ተከላ በተሳካ ሁኔታ በ2008 መከናወኑ ይታወሳል ይላል የጤና ጥበቃ ሚኒስቴር ያወጣው መረጃና ከዛ ውስጥ አንዱ የእናንተ ነው።
አዎ፣ በጅምላ ሲታሰብ ማለት ነው።
አዎ። ምን ያህል ጊዜ ቆየክ ሆስፒታል?
5 ቀን ነው የቆየሁት።
ለንቅለ ተከላው?
No፣ አይ፣ ጠቅላላ ከገባሁበት ፈጽሜ ተሽሎኝ እስከምወጣ ድረስ ማለት ነው።
አስፈላጊ ጊዜ ያ ብቻ ነበረ?
አልነበረም። በሰዓቱ ከሳምንት ወይ 15 ቀን ገደማ መሰለኝ የነበረው። እኔ ግን ሕክምና ቦታ ትንሽ ሽታ ምናምን ነገር መድኃኒት ምናምን ሽታዎች ስለነበሩ እኔ የመድኃኒት ሽታ ትንሽ ይደብረኝ ነበር። ስለደበረኝ በቃ እኔ ለምን እቤት ማስታመም እዚህ ምንም ተኝቶ ከሆነ እቤት ሄጄ ይሻለኛል በሚለው እንጂ ይመስለኛል ከሳምንት በላይ መሰለኝ እንትኑ ስወጣ እንደውም ዶክተሯ ዶክተር ሞሚና ትባላለች። በዚህ አጋጣሚ በጣም ምርጥና በጣም ሰው የተባበረች ዶክተር ናት። እኔ እንደውም ላመሰግና ከቅርብ ጊዜ ሄጄ ነበረ። የለችም፣ ሌላ ሀገር ውጭ ከሀገር ውጭ ወጥታለች ምናምን ብሎኛልና በጣም ጥሩ ሰው ነበረች። በጣም ብዙ ሰው ያታግባባና እንትን ትል የነበረች ሰው ናት። ዶክተር ናት። በጣም ምርጥ ሰው ዶክተር አዳኖም የሚባሉ በሰዓቱ የነበሩ፣ በሰዓቱ እኔ ብዙም አልቆየውም ነበር እንጂ እኔን የሚያውቁ ብዙ ሰዎች አሉ፣ እኔ ባላቃቸውም ማለት ነው። ስለዚህ
በምንድን ነው ታዋቂ የሆንከው?
እዛ አንደኛ ያደረኩት ላደርግ የፈልጌ የመጣሁበት እዛ ኩላሊት ለመለገስ ሳስብ እኔ እንደውም እኔ ብቻ አይደለሁም፣ by the way ባለቤቴም በሰዓቱ ለማድረግ ፈልጋ ነበር።
ለዚሁ ለወንድማችሁ?
አዎ፣ ማለት ካለን ቀረቤታ አንጻር ሌላም ሰው ቢል ማለት እሱ ጥሩ ነው፣ በቃ ልጁ ጥሩ ስለነበረ እኔ ላርግ ስል እሷ ደግሞ እኔ ላርግ ሁለታችን ማለት ነው። ከዛ አንተ እኔ ወንድ እኔ ይሻላል ትንሽ የተሻለ ምናምን ነገር በሚለው እኔ እንትን አለ። እንደውም ከ6 ወር ነው ከምናምን በኋላ ጠይቀን ነበረ።
ምን ብላችሁ?
እሱን more የሆነ ጊዜ ላይ ከሕክምና በኋላ እኛ ጋር መጥቶ ነበረ ሊጠይቀን እንዴት ናችሁ ምናምን ነገር ብሎ ማለት ነው። አዋሳ መኖረው አዋሳ ነበረ እና ለበዓል ለንግስ ምናምን መጥቶ እዛው check ሲያደርገን አየሁት። ሲሄድ በፊት ክራንች ይዞ ምናምን እግር ያነክስ ነበረ። ዛሬ ክራንች የለውም። በቃ ሰው እንዲህ ተደግፎ ምናምን በነፃነት ነው ሲጓዝ የነበረው። ይሄ የሚያነክሰውም ነገር በፊት ሕክምና በዚህ በዚህ ጋር ምናምን ይሰጥ ነበረ። ያ ቀርቶለት ህመሙ እየተሻለው ነው ወደ በቃ ወደ ቀድሞ አቋም ሲመለስ አየነው ከ6 ወር ከ5 ወር በኋላ። እና የሚሆን ከሆነ ለምን እኔም አላረግም እና more የበለጠ አንደሰትም ብላ አስባ ነበር። አይቻልም ተባለ። ማለት ፍቃደኛ እነሱ አልፈቀዱልንም። ሐኪሞችን አልጠየቅንም።
ተጨማሪ ለመስጠት ነው።
አዎ፣ ማለት የእሱ ሁለቱም fail ሆኗል ነበር። ስለዚህ አሁን ያለው ጤንነት በአንዱ ነው ይሄን ያህል ያስደሰተ። ሁለተኛ እኔ አንዱ ሰጥቻለሁ። እሷ ደግሞ ለምን ይሄ ከዚህ የተሻለ ደግሞ እንዲደሰት ጥሩ እንዲሆን ለምን እኔስ አላረግም ብላ ነበር። የዛን ሰዓት ልጅ አልወለድንም ነበረ። ከዛን ተው በቃ ችግር የለም በዚሁ እግዚአብሔር የፈቀደው ምናምን በሚለው ቀረ።
እድለኛ ነው እንደዚህ በፍቅር።
ነበረ። አዎ፣ እኔ አሁን ብዙ ሰው ሳይ ሚዲያ እንትን ላይ መንገድ ላይ እንዲህ በመኪና ሲለመን ሆስፒታል አጋጣሚ ምናምን በቃ እንትን ሲባል እድለኛ ነው ብዬ አስባለሁ። እሱን ማለት ነው። ለምን ሰው እንዲህ ለምኖ ራሱ አለማግኘት አለ። ከዛ ሀሳብ
ኩላሊት የሰጠኸው ወንድምህ እንዴት ነው የጤናው ሁኔታ?
አሁን ባለበት normal ነው። በቃ በፊት እንደውም በጣም እንዲህ ሳየው ራሱ እምባ ይመጣል። ከሰጠሁት በኋላ ራሱ የተለያየ ጊዜ አይቼዋለሁ። ሕክምና ላይም ሆኖ እኔም ያለሁበት ቦታ አንድ ሁለት ጊዜ መጥቷል እና ከመስጠቴ በፊት የነበረውና ከመስጠት በኋላ የነበረው እንትን በጣም ለውጥ ነበረው። ከዛ ግን አሁን ረጅም ጊዜ አልተገናኘንም።
ምን ተፈጠረ?
ተፈጥሮ አይደለም። እኔ ያው የራሴ ህይወት ስለምቀጥል ለመስራት ቤተሰብ መስርቻለሁ። ወዲያ ወዲህ እየተንቀሳቀስኩ ስለምኖር በቃ ከአዲስ አበባ ክልል ውጪ ስላለው የመገናኘት access ኡ በጣም እየሰፋ ሄደ እንጂ ሌላ ችግር ተፈጥሮ
ሌላ ችግር ተፈጥሮ አይደለም። አይ ይሄ በጣም መልካም ነገር ነው። ደግሞ የእናንተ በሀገር ውስጥ በቅዱስ ጳውሎስ ሆስፒታል መከናወኑ የውጭ ምንዛሪ ችግር፣ የገንዘብ እጥረት፣ የእርዱኝ ተማጽኖ የለም። በነፃ ነው አይደል?
እግዚአብሔር ይመስገን። እንደውም በሰዓቱ አንደኛ እድለኛ ነን። ውጪ ወደ 1 ሚሊዮን ምናምን ገንዘቦች ተጠይቆ ነበረ። እዛ ያ ሁሉ process ወጪ አድርገው እንደውም ገንዘብ ከሌላ ቦታ ሙላ እስከ መበደርም ደርሰው ነበረ። ያን process አቋርጠን ነው እዚህ እድሉ ተጠቃሚ ሁኑ ሲባል ቀረ። ገንዘቡም ተመላሽ ሆነልን። እዚህ አንድ ብር ሳንከፍል ነው።
ብዙ ጊዜ የታካሚዎችን ወይም ደግሞ የኩላሊት ልገሳ የተደረገላቸውን ነው የሚነሳው። ለጋሾች፣ ሰጪዎች እንዳንተ ያሉ ምን አይነት ክትትልና ጥንቃቄ ማድረግ እንዳለባቸው ሲነሳ አይሰማም። አንተ ካሳለፍከው እንግዲህ ባለፉት 8 ዓመታት ምን ተረዳህ? አሁን ያለህበት የጤና ሁኔታ እንዴት ነው? ወደ ሚዲያስ ለመቅረብ ስትነሳ በዋናነት ተመልካች ምን እንዲያውቅልህ ነው የምትፈልገው?
አሪፍ ጥያቄ ነው። መለገስ በጣም ደስ ይላል። አራት አምስት ቢኖርሽ እንደ እቃ ሁሉ ዝም ብለሽ ብትሰጪ ደስ ይላል። ለምንድን ነው ያልኩሽ? እኔ ላይ አሁን እስከ ዛሬ ድረስ ባለው ጊዜ ምንም የጎዳኝም ያሳጣኝም ነገር የለም። በመለገሴ donor ስባል ደስ ይለኛል። ለምን እኔ ያደረኩለት ሰውዬ ቆሞ ትላንትና የሞት አፋፍ የነበረ ሰው ዛሬ በነፃነት ከኔ እኩል ሲንቀሳቀስ by the way ወንድሜ ነፍስ አባቴ ነው የሚለኝ።
እውነት ነው። ነፍሱን ያተረፍክለት።
አይ ስሜን እንደዚህ ራሱ ቢኒ ብሎ አይጠራኝም። ነፍስ አባቴ ብሎ ነው ሲደውል ከዛ በኋላ ከ surgery በኋላ እና ደስ ይላል በቃ። እና እኔ ምንም የጎዳኝ ነገር የለም ማለት ከመስጠቴ በፊት የነበረውም በኋላም ያመጣብኝ ምንም አይነት ለውጥ የለም። አንደኛ ራሴን ለየት አድርጌ የምንከባከበው ነገር የለም። ማለት አሁን አንዳንድ ፍራቻ ሰው እንዲህ ካደረግኩ በኋላ አመጋገቡ፣ አኗኗሩ ምናምን እንዳለ የሆነ እንትን ነገር ብሎ ሊያስብ ይችላል።
እንደዛ አይደለም። እኔ normal ድሮ ስኖር እንደነበረው ነው እየኖርኩ ያለሁት። የተለየ ነገር የለም። ያው ከዛ በኋላ ነው አግብቼ ትዳር መስርቼ ያው ሁለት ልጆች አሉኝ። የ1 አመት ከ7 ወር ልጅ እና የ4 አመት ከ6 ወር ልጅ ወንድ ልጆች አሉኝ።
እግዚአብሔር ይመስገን፣ ፈጣሪ ያሳድግልህ። እጅግ በጣም ትልቅ ነገር ነው። የሰው ሕይወት አትርፈህ አንተም በሰላም መኖር ቀላል ነገር አይደለም። ደስታው በቃል አይገለጽም።
ርቀት ላይ ስላለን ነው እንጂ እንዲህ face to face ሁሌ እዚህ ኑሯችን እንደ ድሮ እንደ ቤት አንድ ቤት ውስጥ ብንኖር ኖሮ ደስ ይለኝ ነበረ። ሁሌ እያየሁት እንትን ትያለሽ። ግን ያው ዞሮ ዞሮ እንደዋወላለን በየጊዜው ሲመች ሲመች፣ ኑሮ ሩጫ ነው። በተገኘችው አጋጣሚ እንደዋወላለን።
ምናልባት ሌሎች ሰዎች ኩላሊት ሰጥተው የራሳቸውን የወገናቸውን፣ ያው የኢትዮጵያ ሕግ ኩላሊት መለገስ የሚችለው የቅርብ ቤተሰብ እንዲሆን ያዛልና ለመስጠት ግን እኛ ጤና ላይ ሊፈጠር የሚችለውስ ነገር ብለው የሚያስቡ ካሉ፣ በመስጠት የሚገኘውን ደስታ ጨምሮ በጤና መኖር እንደሚቻል እየገለጽክ ነው። እንግዲህ ከምናውቃቸው መካከል የድምፃዊ ሙሉ አለም ታከለ እህት ነች ኩላሊት የሰጠችው። ሁለቱም አርቲስቶች ናቸው። እሷም በፖሊስ የሙዚቃ ኦርኬስትራ ውስጥ ይመስለኛል፣ እንደው ገና አልወጣችም እንጂ ጥሩ ድምፃዊት ነች። ሙሉ አለም ታከለን ደግሞ ብዙዎች ይወዱታል። ተሸንፍ ያለው በሚለው ስራው በደንብ ይታወቃል። የእነሱን እናውቃለን። እንዲሁም ደግሞ የግጥምና ዜማ ደራሲ አበበ መለሰ፣ እሱ እስራኤል ሀገር ነው። እሱም በተመሳሳይ
በሰዓቱ ደውሎልናል ራሱ እዛው እሱ የለም ነበረ።
አበበ መለሰ እውነት?
አሁን አያውቀንም፣ ግን እንዲህ አይነት ክስተት ተፈጥሯል ኢትዮጵያ ውስጥ ምናምን ተብሎ ሲሰማ እኔ ከተደረግኩኝ በኋላ ነው። በዛን ሰዓት በሚዲያ ላይ ሰምቶ አይቶ ይሁን አይደለም አላቅም። ከዛ በነጋታው ተደውሎ እንኳን ደስ ያላችሁ ምናምን ነገር ምናምን ብሎ እንትን አለን። ማንነቱን ነገረን። እኔ ስሙን አውቀዋለሁ ማንነቱን።
አበበ መለሰ ሲል በጣም በተለይ የ1970ዎቹ ገናናና ፈርጥ ከሚባሉ የግጥምና ዜማ ደራሲዎች መካከል አንዱ ነው።
አዎ
እንኳን ደስ አላችሁ አለ። ያውቀዋላ፣ ህመሙን ያውቀዋል።
ያውቀዋል፣ ችግሩን ባለበት ሰዓት ስለሆነ ያንን እድል እዚህ ኢትዮጵያ ውስጥ መገኘቱ ለብዙዎቹ እንትን ስለሆነ ነው እሱም ደስታውን የገለጸው።
እውነት ነው። ቀላል ነገር አይደለም። አሁን ስራህ ላይ ጤናህ ላይ ምንም ነገር አልገጠመኝም፣ በፊት እንደምኖረው እየኖርኩ ነው ብለሃል።
እኔ እስከማስታውሰው ምንም አይነት የህመም እንትን የተሰማኝ ነገር የለም። ምንም ማለት ጠግቦ በመብላት፣ በመሯሯጥ፣ በመስራት፣ በመድከም የመጣብኝ እንትን የለም። Even ሌላው ቢቀር ጠባሳ እንኳን ራሱ ጠባሳው እንትን ያህል አይደለም። ገልጦ ማሳየት ይቻላል።
እስቲ።
እችኛዋና እቺ ሶስቱ በሰዓቱ ስነሳ የነበረው ጠባሳ እዚህ ጋርና እዚህ ጋር ሶስቱ ቦታ ፋሻ ነበረ። ያው እኔ ከ6 ሰዓት በኋላ ነው ራሴን ያወቅኩት። የዛን ሰዓት ከህመም ነፃ ነኝ። ምንም መርፌ የተወጋሁ አልመሰለኝም። እና ይሄ ጠባሳው እንግዲህ አስቢው እቺ ናት። ምንም ይሄን ከሰው ከሌላ ሰውነቴ ጋር difference እንትን ያወጣ ነገር የለም።
ኩላሊት በክፍያ ይሰጣል ብለህ ታስባለህ?
ስህተት ነው። ማለት እኔ እንግዲህ ባለው ሁኔታ አላጋጠመኝም። ባለው ሁኔታ ይኖራል ብዬ አልገምትም።
ከአንተ ተነስተህ?
አዎ፣ ማለት አንደኛ መለገስ የሚሰጠው ስሜት ደስ በጣም ደስ ነው። በቃ እኔ እንጃ የሚሰማኝ ስሜት ይኖር አለ። ያን ለሚያደርገው ሰው ነው የሚሰማው ስሜቱ። ግን ብዙ ሰው እንደዚህ አሁን እኔ ካደረግኩ በኋላ ብዙ ሰው እንደዚህ ወደ ገንዘብ በሽያጭ ይኖራል ወይ ምናምን እንደዚህ አሉባልታ ወሬዎች አሉ፣ ተጨባጭነት የሌላው ነገር እንዲህ አይነት ነገሮች ያወራሉ። እኔንም የጠየቁኝ ብዙ ሰዎች አሉ።
እንዴት እንስጥ ብለው።
ሽጠ ነው እንዴት ነው ምናምን በሚለው።
ስንት ተከፈለህ አይነት ነገር።
አዎ እንደዛ አይነት ነገር። እኔ ደግሞ የሰጠሁት ህይወትን ያዳንኩት ህይወት ወደ ገንዘብ አይቀየርም። ህይወት ሲጀመር በገንዘብ የምትተምኛት ነገር አይደለችም። ይሄን ያህል ብር፣ ይሄን ያህል ብር ተብሎ እኛ በእርግጥ ወደዛ ደረጃ ሳይሆን ቅድመ ሄድ ነው የሰውን ህይወት እዛ ጋር ወንድማችን በቃ ወንድማችን ልበል ቤተሰባችን አባታችን ነው። በብዙ ነገሮች ያሳደገን ነው። አብረንም እየተጫወትን ያደግን ነው። የሚረዳን still ድረስ ራሱ በብዙ ነገሮች እኛ ጋር ቀርቦን ስላለ ያ ሁሉ መጀመሪያ ያደረግኩት እንትን ለዛሬ ላይ ጠቅሞናል እንጂ የሚወራው ወሬዎች ሁሉ የተሳሳቱ ወሬዎች ናቸው። እዚህ ስህተት ነው ባይ ነኝ።
ስህተት ነው ነው የምትለው። 8 ዓመት ሆነህ ከሰጠ?
አዎ፣ 8 ዓመት፣ 8 ዓመት ከ4 ወር ገደማ ነው።
ትቆጥረዋለህ አይደለ?
ኧረ በየዓመቱ እንደ እንትን ነው እንጂ።
ታከብረዋለህ?
አይ፣ አላከብረውም። በቃ ቀኖቹን ስለማቅ በቃ ሁሌ መስከረም መስቀል የመስቀል ቀን ነው ቀኑ የሆነ በ13 አይደል? እኔ የመስቀል ቀን ደመራ ሆስፒታል ፎቅ ላይ ሆኜ ነው ደመራ በየቦታው ሲበራ ያየሁት። ምክንያቱም ያቺን ቀን ሳይ ሁሌ ትዝ ይለኛል።
ታስታውሰዋለህ?
አስታውሳታለሁ።
አሁን ግን እንዴት ነው የጤና ሁኔታ?
ጤናዬ አሁን ላይ እግዚአብሔር ይመስገን ደህና ነኝ። ግን በተለያየ ጊዜ አንዳንዴ ከስራ ጫና ብዛት የሚሰሙኝ ስሜቶች አሉ። ማለት እሱ የኔ ከመለገሱ ጋር የተያያዘ ጉዳይ ሳይሆን ከዛ በኋላ በጣም ጫናዎች በዝቶብኛል። ሌላ ህመምን ከዚህ በፊት እንዲሁ ጉዳት ደርሶብኛል። አሁን በቅርቡ ከ3 ዓመት ምናምን ወደዚህ ማለት ነው። ከዛ ግጭት አንፃር ጉዳት ትንሽ።
የምን ጉዳት ነው የደረሰብህ?
ሰውነቴ ላይ ማለት ነው። ከኩላሊት ጋር የተያያዘ ሳይሆን ሌላ አካላዊ በመውደቅ ማለት ነው። ስለዚህ ከዛ ጋር የተያያዘ ነገር ስለሆነ ትንሽ ጎድቶኛል። በሰዓቱ የነበረው አሁን ተሽሎኛል። ግን እኔ አሁን በኩላሊቱ በኩል ምንም አይነት ስሜት የለኝም ባልልም check ለማድረግ ሞክሬያለሁ። ሆስፒታል ሄጄ ሕክምና እንዴት ነው ያለውን ምርመራ አድርጌያለሁ። ቀለል ቀለል ያሉ ሕክምናዎችን በራሴው ጨርሻለሁ። እየታከምኩኝ ማለት እየተከታተልኩ ሌሎችን ከአቅም ሆስፒታሉ ማድረግ የማይችላቸው የተለያዩ ህመሞች ስሜቶች አሉ። እነዛን ህመሞች ደግሞ በአሁኑ ሰዓት እኔ ባለሁበት የጤና ጉዳይ ያንን ነገር ማድረግ አልቻልኩም። ለምን ትንሽ የስራው ሁኔታ ስራዬም ቀዝቅዟል። ከዚህ በፊት ስሰራ የነበረው ስራ መንገድ ዳር አካባቢ እየሰራው ነበረ። በኮሪደር ልማት ቤቴ ፈርሶ እየሰራው አይደለም። እና በዚህ ሰዓት ቢያንስ አሁን ለወንድሜም ሆነ ለቤተሰቦቼም ሌሎችም እኔ ሊረዱ በዚህን ሰዓት የሰው እርዳታ ያስፈልገኛል ብዬ እየተጠየቅኩ ነው ያለሁት። ሌላ ቦታውም እንደዚሁ እያጠያየኩኝ ነው ያለሁት። የሰው እርዳታ ያስፈልገኛል። በሰአቱ ማድረግ በምችልበት ሰዓት ለሰው ጤናን መልሻለሁ። ዛሬ ላይ ደግሞ እኔ ያለሁበት ሁኔታ ትንሽ ካለሁበት እንትን ጥሩ ስላልሆነ ያው
አሁን ድጋፍ ያሻሃል። ድጋፍ ነው
አዎ፣ እርዳታ ሰዎች የሚደግፉኝ ሰዎች ቢኖሩ ደስ ይለኛል።
የሀሳብ ነው የገንዘብ ነው? ምን አይነት ድጋፍ ነው?
ዋናው ድጋፉ የምፈልገው ዋናው ትልቁ ነገር የጤንነት ጉዳይ ነው። ጤንነቴ ላይ አሁን የተለያዩ ሕክምናዎችን አድርጌ ሆስፒታሉ በነፃ የሚሰጣቸው ሕክምናዎች አሉ። እነሱን ወስጃለሁ። ሆስፒታሉ ጋር እዛው ጳውሎስ ሆስፒታል የማያደርጋቸው እንትኖች አሉ፣ ሕክምናዎች ሌላ ቦታ ሄጄ check የማደርጋቸው እነዛን ሕክምናዎች በወረቀት አሉ እዛ አስቀምጫለሁ። እነዛ ሕክምናዎች ውጭ ሌላ ቦታ እዚሁ ከተማው ላይ ሌላ ሆስፒታል በግል እንዳደርግ ተሰጥቶኝ ነበር። ግን የአቅም ጉዳይ ሆኖብኝ እነሱን ያላረኳቸውን እነሱን በሕክምና እንዲረዱኝ ነው። በቃ ሕክምና እንዳደርግ
ድጋፍ እንዲያደርጉልህ ነው። እንግዲህ የመጀመሪያው የኩላሊት ንቅለ ተከላ በሀገራችን በ2008 ዓመተ ምህረት ሲከናወን ከመጀመሪያው ውስጥ ሰጪ ሆነ የተመዘገብከው አንተ ነህ። አግኝተንህም ስላወራንህ ደስ ብሎናል። ታሪካዊም ሰው ነህ።
አሁን ደግሞ የገጠመክ ችግር የኢኮኖሚም ይሁን የሌሎች ነገሮች በቀላሉ ይፈታሉ ብለን እናስባለን። እንደ እግዚአብሔር ፈቃድ ያዩ ሰዎችን በሚችሉት ያግዙሃል ብዬ አስባለሁ። በምን ያግኙ?
እሺ፣ አመሰግናለሁ። እኔን ለማግኘት ያው በስቱዲያችሁ አማካኝነት ስልኬም አለ፣ 0916 0952 82 ቢኒያም ብለው ደውለው ሊያገኙኝ ይችላሉ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።